ትልቁን አጅር ለማግኘት የተስተካከለ ሀያት የሚፈልግ ሰው ካለ ማንንም እንዳትከጅል፣ እናትን ብቻ ከጅላት፣ አባትን ብቻ ከጅላቸው። አቤት በለው። አንድ ሙስና የለመደ ሰው ሚሊዮን ብር ብትሰጠው ላይስቅ ይችላል። እናት በ1 ኪሎ ቡና ነው አይደል እንዴ ቀልቧ የሚከፋ?
እንዴት አድርገን ነው የምናጽናናት? እቺ ለሰው ቋሚ የነበረች፣ እቺ ለሰው ጉድጓድ የምትገባ የነበረች ሰው፣ እኔ በበኩሌ እስካሁን አላመንኩም። ከማን ነው የሰማችው ይህን ነገር
እኔ እስካሁን አላመንኩትም። ማመን
የሚለውን ነገር ራሱ ጭንቅላቴ ላይ በጣም ይሄዳል። ምክንያቱም መሲ ማለት በጣም ጠንካራ ሰው ወጣት ነች ገና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ውድ እህት ወንድሞቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ትናንት በሰራሁት ቪዲዮ ላይ ብዙ ልጆች በመሲ ጉዳይ ማለት ነው ብዙዎቹን ያስደነገጠ፣ ብዙዎቹን ግራ ያጋባ፣ ብዙዎቹን ደግሞ እንዳያምኑ ያደረገ የመሲ ሞት ነበር ማለት ነው። እና ብዙ የወዳጆቿ፣ በቅርብ ጓደኞቿ፣ ቤተሰቦቿ ብዙዎቹ ማለት ነው በቲክቶክም ሆነ በፌስቡክ እረ እውነት አይደለም ውሸት ነው የሚሉም ነበሩ ማለት ነው። እና ውሸት ነው ያሉ ሁሉ ነበር ማለት ነው። የመሲ ሞት በእርግጥ ትንሽ ያስደነግጣል አለ አይደል? ማታ አውርታችሁት፣ ማታ ስታወሩት ያመሻችሁት ሰው ጧት ሞተ ስትባሉ፣ ልክ ተንቀልፋችሁ ስትነሱ ሞተ ከላይ ሞተ ስትባሉ ትንሽ ከበድ ይላል ማለት ነው። እና በዛ ምክንያት ብዙ ሰው አላመኑም። ከመጀመሪያው ላይ ቪዲዮ እንደሰማችሁት እነዚህ የቲክቶክ ጓደኞቿ እና ዚዛን ታውቋታላችሁ እና ሰይድ ምናምን ብዙ ልጆች ማለት ነው። ሀቂቃ የብዙዎቹን ልብ የሰበረ ነበር የመሲ ሞት ማለት ነው። አለ አይደል ልክ እንደዚህ ለሰው ብሎ ደፋ ቀና ሲል የምታውቁት ሰው ተጎናችሁ አሁን ተነጠለ፣ በድንገት ተነጠለ ስትባሉ በእርግጥ ይከብዳል። ግን ለሰው ልጅ ደግሞ አይማርም ምን የሚገርመኝ ማለት ነው። እና ሞት የዚህን ያክል ነው። በቃ መሲ አሁን የእሷ አሟሟት ትናንት ለዚህ ለበዓላቸው ለክርስቲያኖች በዓል ስለነበረ ትናንት ይሁን ዛሬ ይሁን በዓል ነበራቸው ማለት ነው። እና ለዛ ለበዓል ብላ ነው እንግዲህ ደህና ናት፣ ጤና ነች፣ በሰላም አገሯ ከቤተሰቦቿ ጋር ለማክበር፣ እናቷ ጋር ለማክበር ያንን በዓል ሄደችው ማለት ነው። እና በድንገት ደም ግፊት አለባት መሰለኝ እና በድንገት ደሟ over ይሆናል። ቶሎ ብለው ወደ ሐኪም ቤት ቢወስዷት እዛው ህይወቷ ያለፈው በእንደዛ አይነት አጋጣሚ ነው ማለት ነው። ያው ውሸት ነው ለምትሉ ከዚህ ተላይም ከጽሁፉ እንደምታዩት ጅዳ አካባቢዋ ለምትገኙ የመሰረት ዘመድ ወዳጆች፣ ዘመድ የሆናችሁ ለቅሶ መድረስ ለምትፈልጉ በሙሉ ወይም የፊታችን አርብ ማለት ነው። የፊታችን አርብ ከአሱር ሶላት በኋላ ጀምሮ ማምሻውን በጅዳ ኮሚቴ አዳራሽ ውስጥ የሀዘን ስነ ስርዓት ስለሚካሄድ መገኘት ለምትፈልጉ ከወዲሁ ማሳወቅ እንወዳለን። ለእህታችን ፈጣሪ ነፍሷን ይማር ይላሉ እና የመሲ ሞት እውነት ነው ማለት ነው። በጅዳና በዙሪያዋ ያላችሁ ሄዳችሁ እዛ ለቅሶ መድረስ ትችላላችሁ ማለት ነው። እና በዛ አጋጣሚ እኛም ወደ ራሳችን ልንመለስ ይገባል። የብዙ ነገሩ በዚች መሲ አሁን ማለት እሷ ታዋቂ ስለሆነች እንደገና ደግሞ በፌስቡክም በሰውንም በመርዳት እኔ በተለይ ማውቃት በዚች በሌይላ ጉዳይ ነው ማለት ነው። ሌይላ ኑር ሰቦ እቺ ይሄ ምንድነው ሰው ገለሻልና ራስ እንትን ምንድነው የተፈረደባት የሞት ፍርድ የተፈረደባት እህታችን ሌይላ ሁላችሁም ታውቋታላችሁ። እና በእሷ ምክንያት ነው ሀቂቃ ማውቃት ማለት ነው። በእሷ ጉዳይ ብዙ ነገር ለፍታለች እና ጅዳ ስትመላለስ ካርድ ራሱ የካርድ መግቢያ ምናምን እንደዚህ ብሩ እንዲሰባሰብላት እሷ ያላደረገችው ነገር የለም እና በዛ በዛ ነው ማውቃት። በእርግጥ ያኔ እንደዚህ በግል ደግሞ ቀረብ ብለው ያዩት ጓደኞቿ ምናምን ስለ እሷ የሚያውቁት በጣም ተሰብረዋል፣ ልቧቸው ተሰብሯል ማለት ነው። እና ይህች እህታችን በሚዲያ ስለምናውቃት የብዙዎቻችንን ልብ ሰበረች ማለት ነው። ግን የኛ የስደተኞች ነገር ልክ እንደዚህ እንደ መሲ ብዙ ብዙ እህቶች በቃ ህይወታቸው በድንገት እያጡ ነው ማለት ነው። በስደት በስራ እንደዚህ ሲገፉ ኑሮ አሁን እቺ መሲ ስንት አመት ሙሉ ሳውዲ አረቢያ ኑራለች ለምሳሌ ማለት ነው። ግን በድንገት አስባችሁታል? ያንን የለፋችበትን ቤት አዲስ አበባ ሰርታለች እና ይህን የለፋችበትን ግን ሳትጠቀምበት ሳታርፍ በቃ በስደት እንድተንከራተተች እንደዚህ ሞት አንድ ቀን መጥቶ ወሰዳት ማለት ነው። እና እነሱ አስታዋቂ ስለሆነች ብዙዎቹንም ልብ ሰበረች፣ ብዙዎቹንም አሳዝነች። ግን ልክ እንደዚሁ ደግሞ የብዙዎቹ እጣ ፈንታ እንደዚህ እየሆነ ነው እና ይሄዳሉ ስንት አመት አረብ ሀገር ተቀምጠው በዛ ላይ ደግሞ ያሰቡ ሳይሳካላቸው በቃን ብለን ደከመው ምን ደከመን በቃ ከዚህ በኋላ ሄደን ማረፍ አለብን ምናምን ብለው ሲሄዱ እዛ ደግሞ እንትን ያሉት የላኩት ወይንም ደግሞ እነሱ እንዲሰራላቸው የፈለጉት ነገር ሳይሰራ ያገኙታል። ከዛ ከቤተሰቦች ጋር መጋጨት አለ፣ ብዙ ነገር ብዙ ነገር ማለት ነው። እንደውም የሆነች አንድ እህታችን አሁን በቅርቡ ያንሸራሸሯት ነበር በ social media እና ወደ ሀገሯ እየሄደች ሪፖርት ላይ ናት እንግዲህ ትኬት ይዛ ቁጭ እንዳለች በዛው ህይወቷ ያለፈው ማለት ነው። እና ያም አጋጣሚ ያለ እንደዚህ ሞት ባየጠሪቅ ይመጣል። እኛ ብንረሳውም እሱ አይረሳንም እና አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ከድንገተኛ ሞት አላህ ይጠብቀን ሀቂቃ ማለት ነው። እንደዚህ አይነት ሞት በጣም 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 አስከፊ ሞት ነው እና የሆነ ቢያንስ ቤተሰቦቻችን ጋር ተገናኝተን ናፍቆታችንን ተወተን እንደው ቢያንስ እንደው አለ አይደል ከስደት ከሰቀቀን ኑሮ ወጥተን የራሳችን ህይወት ጀመርን ብለን ቢያንስ እንኳን ሞት ለማንም አይቀርም አለ አይደል። እንደዚህ ደግሞ በወጣትነት በስደት ለፍቶ ብዙ ተንከራቶ ሲሞት ደግሞ በጣም ልብ ይሰብራል ማለት ነው። እና አላህ ሱብሃነሁ ወተዓላ ሁላችንም ከድንገተኛ ሞት አላህ ይጠብቀን። ሀቂቃ በጣም ከባድ ነው። የብዙዎቹ እህቶቻችን እንደዚህ አይነት እያለፈ ነው። ግማሾቹ በስኳር በሽተኛ ይሆናሉ፣ ግማሾቹ እንደዚህ ልክ እንደ መሴ በደም ግፊት ይሞታሉ። በብዙ ነገር ነው የምንሞተው ማለት ነው። እኛ ስደተኞች ራሳችንን ልንጠብቅ ይገባል። በእርግጥ ጠባቂው አላህ ነው። ቢሆንም ግን አለ አይደል ቢያንስ እንኳን እንደዚህ ቶሎ ለመሄድ ሀገራችን ለመሄድ ለመወሰን ከቤተሰቦቻችን ጋር ብዙዎቹ ደግሞ እንደዚህ ቤተሰቦቻቸውን በስደት ያጣሉ። እህት ወንድም፣ በተለይ በአሁን ዘንድሮ ይህን 3 አመት ብዙ ልጆች የአእምሮ በሽተኛ እየሆኑ ነው ሀቂቃ ማለት ነው። አሁን ደግሞ አማራ ክልል በሚፈጠረው ችግር ብዙ ልጆች አባታቸውን፣ ወንድሞቻቸውን፣ ባል ያላቸው ባሎቻቸውን እያጡ ስለሆነ እና ብዙ ችግር ውስጥ እየገቡ ነው። አላህ ሱብሃነሁ ወተዓላ ሀገራችንም ሰላም ያርገን፣ ሰላም ያርገው፣ ከዚህ ችግር ያውጣን። አላህ ከድንገተኛ ሞት አላህ ይጠብቀን እላችኋለሁ ውዶቼ። አላህ ሁላችንም በያላችሁበት ይጠብቃችሁ ይጠብቀን። አሰላሙ አለይኩም ወረህመቱላህ።